ልጆች የአይኖቻችን ማረፊያና የህልውናችን ማስቀጠያ የሆኑ፣ ምድር ላይ ፈክተው ምድርን የሚያስጌጧት አበቦች ናቸው። ታዲያ እኚህን አበቦች ኮትኩተን፣ እንዳያድጉ የሚያደርጋቸውን አረም አስወግደን፣ እንደ አበባ ውሃ አጠጥተን እና ለምልመን ማሳደግ ድርሻው የወላጆች ነው። ልጆቻችንን ስናሳድግ አላህን ፈርቶ ብቻ ሳይሆን አፍቅረውም ቃሉን በልባቸው እንዲያኖሩ ማድረግ ከእርግዝና ጀምሮ የምናደርግላቸው እንክብካቤ ነው። ታዲያ ዱንያ ላይ ሲኖሩ መንገዳቸውን አግኝተው ስኬታማ እንዲሆኑ ማሰልጠን ከእነርሱ አልፈን ለማህበረሰብና ለሀገር የምንሰጠው ስጦታዎቻችን ናቸው። ዛሬ ታዲያ ሰሚት ወደሚገኘው የክረምት ፊጥራ summer camp ተገኝተን ልጆች እንዴት በሁለንተናዊ የህይወት ዘርፍ ላይ ውጤታማ እንደሚሆኑ አይተናል።
ስሜ ዶክተር ራጂሃ አቡበከር ነው። ፊጥራ ካምፕ ጓደኛሞች የተመሰረተ ልጆችን nurture ማድረጊያ ቦታ ነው። ምንድነው አላማው? መጀመሪያ የተነሳንበት ጉዳይ ምን ነበረ? ሁሌ discuss እናደርጋለን ማለት የሆነ confusion በዝቷል። ሙስሊሙ በደንብ እንትን እያለ አይደለም። Social media ው ልጆች በስርዓት ማለት ሃይማኖታቸውን ዲናቸውን እያወቁ አይደለም ምናምን የሚል discussion ኖች ነበሩን። ስለዛ ለምን ለዚህ ነገር የመፍትሄው አካል አንሆንም በሚል ተነጋገርንና ወደዚህ ሀሳብ ወደ ፊጥራ መጣን ማለት ነው። ስለዚህ ፊጥራ ስሙን ፊጥራ ያልነው ያው nature ነው። ፊጥራ nature ደግሞ አንዱ እስልምና ራሱ ፊጥራ ነው፣ nature ነው። ስለዚህ የሰው ልጅ ወደ እስልምናው፣ ወደ nature ኡ፣ ወደ ማንነቱ መመለስ አለበት ብለን አሰብን። በተለይ ሴቶች ላይ focus ማድረግ የፈለግነው አንድም ሴት ልጆች ስላለን ነው፣ በራሳችን ልጆች ማየትም ስለፈለግን ነው። ከጀመርን actually በዚህ ክረምት ነው የጀመርነው። ለመጀመሪያ ጊዜ ነው ይሄን summer camp ያዘጋጀነው። በሁለት መንገድ ነው ልናየው የፈለግነው። ልጆች ላይ መስራት ነው ዋና አላማችን። ስለዚህ already አድገው like በጣም ትልቅ ሳይሆኑ ልጆች still ናቸው፣ ግን ደግሞ አድገዋል፣ የሆነ ቦታ ላይ ናቸው፣ ትምህርት ቤት ናቸው ወይ somewhere ናቸው እና እነዛን ልጆች የምናገኛቸው ክረምት ነው። ስለዚህ ይህን ክረምት አጋጣሚውን መጠቀም ፈለግን እና በክረምት summer camp ኡ እንዲካሄድ ፈለግን ለትልልቆች። Routine ኣቸው 24 hour routine እንዲኖራቸው ነው። አንድም boarding እንዲሆን የፈለግንበት ምክንያት እሱ ነው። ስለዚህ ከፈጅር በፊት ነው የሚነሱት። 10:30 አካባቢ ላይ፣ ከ10 ጀምሮ በቃ 10:30 ላይ ቢያንስ ረካቴን ሰላት እንዲሰግዱ፣ ዱዓ እንዲያደርጉ ይነሳሉ፣ ይቀሰቀሳሉ። እንዲያውም አንዳንዶቹ አሁን በራሳቸው መነሳት ጀምረዋሉ። ከዛ ፈጅር ሰላት ይሰግዳሉ። ሰላት ከሰገዱ በኋላ ዱዓ ያደርጋሉ። ከዛ ፈጅር በጀማዓ ሁሉም ሰው ይሰግዳል። ከዛ አዝካር ሰባህ ያደርጋሉ። ከዛ በኋላ ቁርአን ይቀራሉ። ቁርአን ቀንም ላይ ስለሚማሩ ከሱብሒ በኋላ ያለው ሰዓት memorize የሚያደርጉበት፣ ያሐፈዙ አሉ። By the way በነዝር የጨረሱ ልጆች ሒፍዝ ጀምረዋሉ። በነዝር ያልጨረሱ ደግሞ በነዝር ባሉበት ቦታ ይቀጠሏሉ ማለት ነው። ስለዚህ በነዝር የጨረሱ ልጆች፣ የኸተሙ ልጆች ሒፍዝ ጀምረዋሉ። ሒፍዛቸውን ሙራጃ የሚያደርጉበት ሰዓት ነው። ሌሎቹ ደግሞ በአይን እያዩ የሚቀሩት ደግሞ እንደዚሁ exercise የሚያደርጉበት time ነው። ከዛ በኋላ training ኦች አሏቸው። ቅድም የጠቃቀስኳቸው training ኦች purpose of life፣ passion ምናምን የተጠቀሱት ብዙ training ኦች ናቸው። Almost በሳምንት ሁለት ጊዜ training ነበራቸው። የዛን ያህል almost 10 ከዛ በላይ training ኦችን ወስደዋል። በነገራችን ላይ የሰጧቸው trainer ኦች በጣም ልምድ ያላቸው አሪፍ mentor ኦች ናቸው። በአብዛኛው የተመረጡ ሰዎች ነው ሲሰጧቸው የነበረው። እሱ አንድ ነው። ሌላ coding ትምህርት እንዲማሩ አድርገናል። Coding የ future መንገድ ነው ብለን እናስባለን፣ በተለይ ከ PC ጋር ተያይዞ መስራት ለሚፈልጉ ሰዎች። ስለዛ coding ን ከወዲሁ ቢያውቁት ጥሩ ነው ብለን ስላሰብን introduce ያደረግናቸው። Day time like morning ኣቸው እስከ ዙሁር እነዚህን ሲያደርጉ ይቆያሉ። ዙሁር ላይ ጀማ ይሰግዳሉ። ሁሉንም ፈርድ ሰላት በጀማ ነው የሚሰግዱት። ዙሁር ላይ ይሰግዱና ከዛ ምሳ ይቀርባል። ምሳ ተበልቶ ቀይሉላ አላቸው። አንድ ሰዓት ይተኛሉ። ጠዋትም ሌሊትም ስለሆነ የሚነሱት፣ ሱናም ስለሆነ አጅርም ስላለው ጭምር ለአንድ ሰዓት ይተኛሉ። ከዛ በኋላ ይቀሰቀሱና ትምህርታቸውን ያጠናሉ። Like ለምሳሌ English እና maths ይማራሉ። ከዛ በተጨማሪ ደግሞ መጽሐፍ ያነባሉ።
ለምሳሌ እንግሊዝኛ መጽሐፍ ነው። ያን ያነቡትና ሆኖ Islamic ነው። ለምሳሌ ሲራ ነገር ነው። ያነቡና discuss ያደርጋሉ፣ ምን understand እንዳደረጉ ምናምን በዛ ውስጥ ይማራሉ ማለት ነው። እሱን ያደርጋሉ እስከ 10። እና ሌሎችንም ለምሳሌ ስፌት፣ ጥልፍ ስፌት የሰሩት አለ። በነገራችን ላይ እሁድ ዕለት closing አለን። ያኔ የሰሯቸውን ስራዎች ለሽያጭ ያቀርባሉ። በጥልፍ የሰሯቸው አሉ። መጽሐፍ አንዷ የመጽሐፍ I mean talent አላት። ስለዚህ talent ኣቸውንም እንዲያወጡ እየሞከርን ስለነበረ የመጽሐፍ talent አላትና ታስመርቃለች መጽሐፍ በዚህ ጊዜ የጻፈችውን የተረት መጽሐፍ ነው። የተረት መጽሐፎችን Islamic በሆነ way like bedtime story አይነት ነገር ነው። እሱን ሰርታለች። So እንደዚህ እንደዚህ ያላቸውን talent እንዲያወጡ፣ ስዕል የሚወዱ እንዲስሉ፣ መጥለፍ የሚወዱ እንደዛና ራሳቸውን talent ኣቸውን እንዲያወጡ ሞክረናል።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال، قولوا لكل الناس لا نبالي، قولوا لكل الناس لا نبالي.
ባልተነካ አቅም ባልዛለ ጉልበት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስሜ ሁዘይፋ ሱልጣን እባላለሁኝ። ፊጥራ ከ summer camp ላይ ተጋባዥ trainer። ፊጥራ summer camp እንደ initiative በጣም special፣ ያው አላህ ስብሐነሁ ወተዓላ አንዳንድ ሰዎችን የሚሰጣቸው ኢልሃም ይኖራል። መሰል ፕሮጀክቶች እኔ እንደዛ consider አደርጋቸዋለሁ። በተለይ በሀገራችን context በጣም ብዙ summer camp ኦች አሉ። በይዘቱም በአይነቱም ለየት ብሎ ያገኘሁት ነው። አንደኛው እናቶች በእህቶች ለሴት እህቶች ብቻ መሆኑ በራሱ የሆነ special ያደርገዋል። Plus skill wise በተወሰነ መልኩ ባለ information skill wise ፊጥራ the name ፊጥራ ራሱ I think የሚናገረው ነገር ይኖራል ምናምን እና ሰዎች በተለይ ሁሉ ነገራችን ከፊጥራ በራቀበት፣ ከ nature በራቀበት ዘመን ላይ እህቶችን በመሰል ፊጥራ ባለው መልኩ nurture ለማድረግ መሞከር በጣም special initiative ነው ብዬ አስባለሁኝ። ከዚህ በላይ ብዙ ሰዎችን አሳትፎ ለብዙዎች ቢደርስና እንደ initiative መቀጠል አለበት ብዬ አምናለሁኝ። Specifically ተማሪዎቹ ጋር በነበረኝ ቆይታ special ተማሪዎችን አግኝቻለሁ ብዬ አስባለሁኝ። በተለይ ከተነሱት ሀሳቦች ጋር የነበራቸው አቀባበል ከኛም expectation በላይ የሆኑ ሀሳቦች በደንብ ተነስተዋል። ሀሳቦቻችንንም በተወሰነ መልኩ በደንብ ገዝተውልናል ብለን እናምናለን። ኢንሻአላህ በጣም ብዙ ነገር የምንጠብቅባቸው ብሩህ ታናናሽ እህቶቼን አይቻለሁ ብዬ አስባለሁ። ይሄ በጣም ያው ነጋችንን እንደ ማህበረሰብ ነጋችን በጣም optimist ሆነን እንድንጠብቅና እንድንመለከት የሚያደርግ ይመስለኛል። ኢንሻአላህ አሁንም as far as I'm informed የሚሰጡት training ኦች በተለይ ከ personal development እና personal development from Islamic perspective personal development ኣቸውን plan እንዲያደርጉ plus ያሉ destructive factors አሉ። ለምሳሌ እኔ የነበርኩበት የ training session ያሉ በጣም ብዙ destructive factors አሉ። በእነሱ age፣ በእነሱ ምንድነው እንደነሱ identity ሙስሊም ሴት እህቶችን በእነሱ age group ላይ የሚያጋጥሟቸው በጣም ብዙ factor ኦች አሉ ምናምን፣ በተለይ ከ globalization ኑ ጋር ከምናምን እንትናችን ምንድነው የአኗኗር life style ኣችን ከመቀየሩ ጋር በጣም ብዙ እንትኖች አሉ ምናምን እና ይሄ በ parenting በጣም conscious የሆነ parenting plus ደግሞ የተለያዩ እንትኖች ይፈልጋል እና መሰል እንትኖች መሰል training ኦች ከ family side ከምናምን በጣም advanced ነገሮችን የሚፈልጉ ነገሮችን simplify አድርጎ ከማቅረብ አንጻር በጣም supportive role ይኖረዋል ብዬ አስባለሁ። Ideal ሙስሊም ሴት ምን መምሰል ይጠበቅባታል የሚለውንም plus ኢስላምን ደግሞ እንደ way of life፣ Islam as a way of life reintroduce ለማድረግ ተሞክሯል ብዬ አስባለሁኝ። Plus እዚህ በነበራቸው ቆይታ በጣም ብዙ routine ኦችን ለምደው habit ኦችን develop አድርገው ይወጣሉ። ኢንሻአላህ እነዚህን ደግሞ ይዘዋቸው መዝለቅ የሚችሉ ከሆነ የሚፈጠረው እንትን ያው አንዷን piece at a time አይደል፣ በዛ መልኩ ኢንሻአላህ በጣም ሞዴል መሆን የሚችል ተማሪዎችን ይፈጥራል ብዬ አምናለሁ ኢንሻአላህ።
ስሜ ሀኒፍ አብዱል ሀኪም ይባላል። ሰባተኛ ክፍል ነኝ። የመጣሁት ከቦሌ ነው።
ስሜ ኸዲጃ በሽር ይባላል። ወደ ዘጠነኛ ክፍል ነኝ። 13 ዓመቴ ነው። እናም የመጣሁት ከቦሌ 24 ነው።
ሀያት መሐመድ ወደ አራት እገባለሁ።
ፊጥራ summer camp ከተቀላቀልን አሁን አንድ ወር ከሳምንት ሊሆነን ነው። እሁድ ሳምንት ይሞላናል። ፊጥራ summer camp እኔ ስመጣ እንደጠበቅኩት አይደለም። በጣም ደስ የሚል ነበረ። ሁሉም ነገር ደስ ይላል። መጥፎ የምንለው ነገር የለም።
ደስ ይላል።
እዚህ ስመጣ ብዙ ነገር ተምሬያለሁ። ቁርአንም ቀን በቀን መቅራት ጀምሬያለሁ። ሌሊት ነው የምንነሳው ጠዋት ጠዋት። ሌላው ደግሞ ብዙ training ኦች ይወስደናል እና time manage ማድረግ፣ በራስ መተማመን፣ መጥፎ habit ማስወገድ እንደነሱ አይነት የመሳሰሉ ነገሮችን ተምሬያለሁ።
ማታ ማታ የምናደርገው ዱዓ፣ አምስቱንም ሶላት በሰዓቱ መስገድ፣ ቁርአንም እንደዛው መቅራት፣ እዚህ የተማርኩትን እዛ እንደዛው እቀጥላለሁ።
ከዚህ ከወጣ በኋላ የተማርኩትን መጀመሪያ የምጀምረው time ኤን manage በማድረግ ነው። ከዛ time ኤን manage ማድረግ እዛው process ላይ ባለሁበት መጥፎ habit ማስወገድ እጀምራለሁ። ከዛ በራስ መተማመን ምናምን እዚህ ምግባችንን ምናምን መስራት በራሳችን ነው የምንሰራው እና ልምደናል። እሱንም ቤት ገብቼ ለመስራት ምናምን እሞክራለሁ።
እኔ መሆን የምፈልገው ፓይለት ነው። ከዚህ ስወጣ ደግሞ እዚህ የተማርኩትን ነገር ሳረሳ በቅደም ተከተል እሰራዋለሁ። ሁሉም ነገር አይቀርብኝም። በሰዓት ፕሮግራም አውጥቼ በራሴ መንገድ ለመሄድ አስቤያለሁ።
ግዴታ እንዲህ ያለ መርከዝ በማስገባት ብቻ ሳይሆን በቤት ውስጥም ተገቢ ተርቢያ ማግኘት እንዳለባቸው ለማሳየትና በተለይ አሁን ላይ ትምህርት ጨርሰው ቤት በሚሆኑበት ወቅት ከወላጆች ማግኘት ያለባቸውን ፍቅርና እንክብካቤ ሳንዘነጋ በኢስላማዊ መንገድ ልጆቻችሁን እንድታንጹ ዘንድ ለማስታወስ ይህንን ወደ እናንተ አደረስን። መልካም ሳምንት ይሆንላችሁ።
هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر الرجال.